ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን፣ በህገ ወጥ የውጭ ምንዛሪ ወንጀል የተሰማሩ 123 ተጠርጣሪዎች የባንክ ሂሳብ ታገደ። ኢህአፓና እናት ፓርቲን ጨምሮ አምስት የፖለቲካ ፓርቲዎች በጋራ ለመስራት የሚያስችል ቅንጅት መሰረቱ። ታላቁ የኢትዮጵያ ህዳሴ ግድብ ከፊታችን ሰኞ ጀምሮ ለህዝብ ጉብኝት ክፍት ሊደረግ ነው ተባለ። ኢትዮጵያ ዕዳ የመክፈል ጫና ውስጥ መሆኗን የዓለም ባንክና አይኤምኤፍ ገለጹ። ፋኦ በ2030 በአፍሪካ ብቻ ከ300 ሚሊዮን በላይ ሰዎች ሊራቡ እንደሚችሉ አስጠነቀቀ። በህገ ወጥ የውጭ ምንዛሪ የወንጀል ተግባር ላይ ተሰማርተዋል የተባሉ የ123 ተጠርጣሪዎች የባንክ ሂሳብ እንዲታገድ መደረጉን የፋይናንስ ደህንነት አገልግሎት አስታወቀ። የማክሮ ኢኮኖሚ ማሻሻያውን ተከትሎ በርካታ ሰው የውጭ ምንዛሪ አገልግሎት በህጋዊ መንገድ እያካሄደ መሆኑ በእጅጉ የሚያበረታታ ነው ያለው አገልግሎቱ፣ ነገር ግን አንዳንድ አካላት አሁንም ከጥቁር ገበያ የውጭ ምንዛሪ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸውን በክትትል ደርሼበታለሁ ብሏል። በዚህም መሰረት በተለያየ ደረጃ በህገ ወጥ የውጭ ምንዛሪ የወንጀል ድርጊት ላይ የተሰማሩ 123 ተጠርጣሪዎች የገንዘብ እንቅስቃሴ ትላንትና መስከረም 9 2018 ታግዶ የህግ ተጠያቂነት ለማረጋገጥ በሂደት ላይ እንደሚገኝ ጠቁሟል። በተጨማሪም አንዳንድ የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑን የክትትል መረጃ ውጤት የሚያመላክት መሆኑን ተጨማሪ ምርመራ በመደረግ ላይ እንደሚገኝ መገለጹ ተዘግቧል። ቀደም ሲል በተመሳሳይ ህጋዊና መደበኛ የባንክ ስርዓት ወደ ጎን በመተው በህገ ወጥና ትይዩ ገበያ የውጭ ምንዛሬ ወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱ መዘገቡ ይታወሳል። የፋይናንስ ደህንነት አገልግሎት በወቅቱ የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑን ገልጾ በህገወጥ መጠቀም የንብረት መውረስን ጨምሮ በከፍተኛ ጽኑ እስራት በተጨማሪም የቀድሞ የብሔራዊ ባንክ ገዢ ማሞ ምህረቱ ኢመደበኛ የውጭ ምንዛሬ ገበያን የሚጠቀሙ የንግዱ ማህበረሰብ ገንዘባቸውን እስከ መውረስ የሚያደርስ እርምጃ እንደሚወሰድ መገለጹ አይዘነጋም። ኢህአፓና እናት ፓርቲን ጨምሮ አምስት የፖለቲካ ፓርቲዎች በጋራ ለመስራት የሚያስችል ቅንጅት መሰረቱ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ፣ እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት፣ የአማራ ግዮናዊ ንቅናቄና አንድ የኢትዮጵያ ዴሞክራሲያዊ ፓርቲ በጋራ ለመስራት የሚያስችል ቅንጅት መመስረታቸውን አስታውቀዋል። የኢህአፓ ሊቀመንበር መጋቤ ብሉይ አብርሃም ተክለ ሃይማኖት ፓርቲዎቹ ላለፉት 4 ዓመታት ሲነጋገሩ ከቆዩ በኋላ አንድ በሚያደርጓቸው ጉዳዮች ላይ በመግባባት ወደ ቅንጅቱ መምጣታቸውን ተናግረዋል። ቅንጅቱ ጠንካራ የሆኑ ሀገራዊ ጉዳዮች ላይ ትኩረትን አድርጎ እንደሚሰራ የገለጹት አባሉ አስቻይ የሆኑ ቅድመ ሁኔታዎችን በማየት በቀጣይ የሀገራዊ ምርጫ ላይ ጠንካራና ተፎካካሪ ፓርቲ ሆኖ ይቀጥላል ብለዋል። የእናት ፓርቲ አባሉ አቶ ጌትነት ወርቁ በበኩላቸው ፓርቲዎቹ የጋራ ውይይቶችን ሲያካሂዱና ስራዎችን ሲሰሩ ከቆዩ በኋላ በቅንጅት አብሮ ለመስራት መስማማታቸውን አረጋግጠዋል። ከአምስቱ ፓርቲዎች ውጪም ኢትዮጵያን እንደ ሀገር የሚቀበሉ እና ታሪክ ክርክር የሌለባቸው ፓርቲዎች ቅንጅቱን መቀላቀል እንደሚችሉ ጠቁመዋል። ታላቁ የኢትዮጵያ ህዳሴ ግድብ ከፊታችን ሰኞ ጀምሮ ለህዝብ ጉብኝት ክፍት ሊደረግ እንደሆነ ተሰማ። ታላቁ የኢትዮጵያ ህዳሴ ግድብ ከፊታችን ሰኞ ጀምሮ ምዝገባ በማድረግ መጎብኘት እንደሚቻል የቱሪዝም ሚኒስቴሯ ሰላማዊት ካሳ ገልጸዋል። ሚኒስቴሯ ይህንን ያሳወቁት በማዕከላዊ ኢትዮጵያ ክልል የሚገኙ የቱሪስት መስህቦችን ተዘዋውረው በጎበኙበት ወቅት ነው። በዚህ ወቅት ሚኒስቴሯ ጎብኚዎች ህዳሴ ግድብን በአንድ ጊዜ 50 በመሆን መጎብኘት እንደሚችሉ ገልጸው ምዝገባው በኢትዮጵያ አየር መንገድ በኩል እንደሚሆን አመላክተዋል። ቀደም ሲል ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ ለጎብኚዎች ክፍት እንደሚሆን መዘገቡ የሚታወስ ሲሆን ጳጉሜ 4 2017 ዓ.ም በይፋ የተመረቀው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት 74 ሚሊዮን ኪዩቢክ ሜትር ውሃ እንደሚይዝ፣ 5150 ሜጋዋት ኃይል ማመንጨት እንደሚችልም ተገልጾ ነበር። ኢትዮጵያ ዕዳ የመክፈል ጫና ውስጥ መሆኗን የዓለም ባንክና አይኤምኤፍ ገለጹ። የዓለም ባንክና የዓለም አቀፍ የገንዘብ ድርጅት በጋራ ባካሄዱት አዲስ ግምገማ ኢትዮጵያ ዕዳ የመክፈል ጫና ውስጥ መሆኗን አስታውቀዋል። ሪፖርቱ ሀገሪቱ ያልተረጋጋ የመበደርና ዕዳ የመመለስ አቅም ላይ ናት ሲሉ በመግለጽ በኢኮኖሚ ላይ ጥብቅ ማሳሰቢያ ሰጥተዋል። በሁለቱ ተቋማት ከፍተኛ ባለስልጣናት የጸደቀው ሪፖርት ኢትዮጵያ ከኤክስፖርት የምታገኘው ገቢ በቂ ባለመሆኑ ዕዳዋን የመመለስ አቅም እየተዳከመ ነው ብለዋል። አክለውም በሀገሪቷ የቦንድ ሽያጭ ክፍያዋን መክፈል ካልቻለች ታህሳስ 2030 ጀምሮ በዕዳ ጫና ውስጥ መሆኗን ገልጸዋል። የተቋማቱ ግምገማ የኢትዮጵያ ዕዳ የመክፈል ችግርን ያባባሰ በአጭርና መካከለኛ ጊዜ ውስጥ የሚከፈል የዕዳ መጠን መብዛትና በትግራይ ጦርነት ወቅትና ከጦርነቱ በኋላ ከውጭ የሚገኝ የገንዘብ ድጋፍ በከፍተኛ ሁኔታ መቀነሱን መሆኑን አመላክተዋል። ሪፖርቱ የማሻሻያ አጀንዳውን በወቅቱ መተግበርና ከውጭ አበዳሪዎች የሚገኝ የዕዳ እፎይታን የገንዘብ እጥረትን ለማቃለልና የዕዳዋን ለመቆጣጠር ይረዳልን ብለዋል።
ፋኦ በ2030 በአፍሪካ ውስጥ ከ300 ሚሊዮን በላይ ሰዎች ሊራቡ እንደሚችሉ አስጠነቀቀ። የተባበሩት መንግስታት የምግብና የግብርና ድርጅት ፋኦ አሁን ያለው የምግብ ቀውስ ከቀጠለ በ2030 በአፍሪካ ብቻ 60% የሚሆኑ የሚራቡ ሰዎች ሊገኙ እንደሚችሉ አስጠንቅቋል። በዓለም ላይ በተከሰተው ቀጣይነት ያለው የኢኮኖሚ ቀውስና በአየር ንብረት ለውጥ ምክንያት በሚፈጠሩ ድርቅና ጎርፍ የተነሳ በሚሊዮን የሚቆጠሩ ሰዎች በረሃብ እየተሰቃዩ ነው። በ2024 ብቻ 673 ሚሊዮን ሰዎች በቂ ምግብ አላገኙም ነበር። የፋኦ ዳይሬክተር ኩዶንጊዩ ይህንን ችግር ለመፍታት የጂ20 አባል ሀገራት በአራት ዋና ዋና ጉዳዮች ላይ ትኩረት እንዲያደርጉ ጥሪ አቅርበዋል። እነዚህም የፈጠራና የዲጂታላይዜሽን መስፋፋትን፣ ዘላቂና ተለዋጭ ኢንቨስትመንትን መጨመር እንዲሁም የመረጃ ግልጽነትና የገበያ አሰራርን ማሻሻል እንደሚያስፈልግ አስረድተዋል። በተጨማሪም ፋኦ የዘላቂ ልማት ግብ የሆነው ዜሮ ረሃብን ለማሳካት በአመት 1.1 ትሪሊየን ዶላር ኢንቨስት ማድረግ እንደሚያስፈልግ ገልጸዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።